ዜና ኢትዮጵያን ከመላው ኢትዮጵያ በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። አጀንዳ ዜና ኢትዮጵያ ላይ ደርሰናል። በአጀንዳ ዜና ኢትዮጵያ ልንመለከተው የመረጥነው ጉዳይ በቅርቡ እንግዲህ ጠቅላይ ሚኒስትር አብይ አህመድ የጥራት መንደርን መርቀው ማስጀመራቸው ይታወሳል። እዚሁ ላይ ትኩረት የምናደርግ ይሆናል። በዚሁ መሰረት ኢትዮጵያ ዓለም አቀፍ ስታንዳርድን ያሟላ የብርሃንና የቀለማት መለኪያ ቤተ ሙከራን ገንብታ በጥራት መንደር ለአገልግሎት ክፍት አድርጋለች። በዘርፉ ረዥም ዓመታትን ያስቆጠሩት ባለሙያዎች በጥራት መንደሩ የተገነባውን ቤተ ሙከራ በሚከተለው መንገድ ያስቃኙናል። ተከታትለን እንመለስ።
I'm Dr. Franz Hengstberger. I was
ስሜ ዶክተር ፍራንሲስ ሄንግስናማ ይባላል። በደቡብ አፍሪካ የሜትሮሎጂ ኢንስቲትዩት ለ40 ዓመታት ያህል ሰርቻለሁ። የፊዚክስ ባለሙያና በተለያዩ የዓለም ሀገራትም የጥራት መሰረተ ልማት ግንባታ ላይ ልምድ አካብቻለሁ። በኢትዮጵያም ይህንን የጥራት መሰረተ ልማት ግንባታ ላለፉት ዓመታት ሳማክር ቆይቻለሁ። እስካሁን እንዲህ አይነት የጥራት ላቦራቶሪ በኢትዮጵያ አልነበረም። ይህ የተገነባው ላቦራቶሪ የብርሃን፣ የጨረርና የቀለማት ልኬትን ይለካል።
What you see behind me is a bank of lamps.
ከጀርባዬ የምትመለከቱት የተለያዩ የመብራት አምፖሎች የሚለኩበት ስፍራ ነው። ለምሳሌ እነዚህ አምፖሎች በየቤታቸው የምትጠቀሙባቸው ናቸው። በዚህ ላቦራቶሪ ውስጥ የሚያወጡትን ብርሃን በማየትና በመመዘን የሚያገኙትን የኤሌክትሪክ ኃይል ምንጭ ምን ያህል በመቆጠብ ይጠቀማሉ የሚለውን እንለካለን። ተመሳሳይ ብርሃን መጠን እየሰጡ ነገር ግን የኃይል ቁጠባ ላይ ውጤታማ የሆኑትን ለመለየት ያስችላል። ይህ ደግሞ እንደ ሀገር ለበርካታ ሚሊዮን ዜጎች የምንሰጠውን ኃይል ሊቆጥብ የሚችልበትን ምርትን በማበረታታት ውጤታማ የኃይል ቁጠባን መሰረት ያደረገ አሰራር እንዲኖር ያደርጋል። የአምፖሎቹን የዕድሜ ቆይታም አብሮ ለመገምገም ላቦራቶሪው የሚያስችል አቅም አለው።
The importance of the laboratory is that we have instruments here with which we can measure.
የዚህኛው የላቦራቶሪ ክፍል ጠቀሜታው ደግሞ ከዚህ አምፖል የሚወጣው ኃይል ደረጃውን የጠበቀ መሆኑን ለማየት የምንጠቀምበት ነው። በርካታ ሀገራት ከዚህ ላቦራቶሪ ተለክተው ብቁ የሚሆኑ አምፖሎች ብቻ ናቸው በበርካታ ስፍራዎች እንዲተከሉ የሚደረጉት።
The country a lot of electricity and building new power stations all the time. Now we are in the colorimetry or color measurement laboratory of this institute, and I would like to introduce you to Mrs.
አሁን ያለንበት የቀለም መለኪያ ላቦራቶሪ ውስጥ ነው። ባልደረባዬ ህልፍቲ ኪዳኑ ላስተዋውቃችሁ። የዚህ ላቦራቶሪ ቡድን መሪ ናት። ከእሷ ጋር ደግሞ ቆይታ እንድታደርጉ ልጋብዛችሁ።
And I hand over to her.
አመሰግናለሁ። ስሜ ኢንጂነር ህልፍቲ ኪዳኑ እባላለሁ። ይህ ላቦራቶሪ spectrophotometry and colorimetry ይባላል። እንግዲህ ይህንን በስፋት አገልግሎት የሚሰጠው በዚህ ማሽን ነው። ይህን ማሽን working standard ነው። በዚህ ማሽን ዋና ዋና የምንሰጠው አገልግሎት color measurement እና quality assurance እንደ textile፣ leather፣ ቀለም ፋብሪካ production ኣቸውን standard test እና calibrate የሚያደርጉበት በዚህ ማሽን ነው። ለ measurement ኡ ጥራት መብራት መጥፋት አለበት። Okay። አሁን ውጤቴን ሙሉ ውጤት በሶፍትዌር በኮምፒውተር ነው print አድርጌ የማገኘው። እንግዲህ ከዚህ ውጤት ተነስቼ የደንበኛችንን ሰርተፍኬት result እሰራለሁ ማለት ነው።
እዚሁ ጉዳይ ላይ እንቆያለን። የተወዳችሁ ተመልካቾቻችን፣ የጥራት መንደሩን በተመለከተ በንግድና ቀጠናዊ ትስስር ሚኒስቴር ይህ የጥራት መንደር ምን አይነት የጥራት መሰረተ ልማቶችን አሟልቷል? ከተከታዩ ተንቀሳቃሽ ምስል ተከታትለን እንመለስ።
እዚህ ጉዳይ ላይ ስንቆይ እዚህ ስቱዲዮአችን ባነሳነው ርዕሰ ጉዳይ ዙሪያ ተጨማሪ ምላሽና ማብራሪያ የሚሰጡን የኢትዮጵያ አክሬዲቴሽን አገልግሎት ዋና ዲሬክተር ቦንሳ ባይሳ አሉ። ካፍታ ቆይታ በኋላ የሚቀላቀሉን ይሆናል በምናነሳቸው ጥያቄዎች። ባልደረባችን ቶማስ ኃይሉ በተለይ ይሄ ጥራት ያለው ምርትን ወደ ውጭ በመላክ በዓለም አቀፍ ደረጃ እንደዚሁ ተወዳዳሪ ለመሆን እንደሚያስችለው በተነገረለት በስፍራው ይገኛል። መጠነኛ መረጃዎችን የሚያጋራን ይሆናል። ቶማስ፣ ከአንተ ጀምራለሁ። እስኪ በቀጥታ መስመራችን ስለተገኘ እናመሰግናለን። የጥራት መንደሩ በተለይ በኢትዮጵያ የወጪ ንግድ ትርጉም ያለው ለውጥ እንደሚያመጣ ይነገርለታልና ተዘዋውረ ከተመለከትከው ነገር አኳያ ምን ልትለን ትችላለህ?
አመሰግናለሁ ሰለሞን። እንግዲህ እጅግ ውስብስብ በሆነው የዓለም ኢኮኖሚ ምህዳር ውስጥ በተለይም ደግሞ ጥራትና ደረጃቸውን የጠበቁ ምርትና አገልግሎቶችን የሚያቀርቡ ሀገራት በኢኮኖሚያቸው የማደግ እንዲሁም ደግሞ የመበልጸግ እድላቸው ከፍተኛ እንደሆነ ከኮሪያ ትምህርት መውሰድ ይቻላል። እንዲሁም ደግሞ እንደ ኮሪያ፣ እንደ ጃፓን ያሉ ሀገራት በጥራት የማይደራደሩ ሀገራት ናቸውም ተብሎ በተለያዩ ጊዜያት ሲገለጽ ይሰማል። እዚህ አሁን ያለንበት የጥራት መንደር ውስጥም አምስት የሚሆኑ ተቋማትን በተለይም ጥራትና ደረጃ ላይ መሰረት አድርገው የሚሰሩ ተቋማትን በማስተሳሰር በኢትዮጵያ ወደ ኢትዮጵያ የሚገቡ ምርቶች ላይ የጥራት ቁጥጥር በማድረግ እንዲሁም ደግሞ ከኢትዮጵያ የሚወጡ ምርቶችንም በዛው ልክ ደረጃቸውን እንዲሁም ጥራታቸውን የጠበቁ እንዲሆኑ በዓለም አቀፍ የኢኮኖሚ እንዲሁም ደግሞ የምርቶች ዝውውር ዘንድ ተመራጭ ምርቶችን እንዲመጡ ለማድረግ እንዲሁም ደግሞ እንዲወጡ ለማድረግ ከፍተኛ ጥራት ያላቸው ከፍተኛ በጀትም የተመደበባቸው የተለያዩ ላቦራቶሪዎችን ተገንብተው በተለያዩ ቦታዎች ላይ ለመዞር እንዲሁም ደግሞ ለማየት ሞክረናል። እነዚህ ላቦራቶሪዎች በተለይ ብዙ ሰዎች አሁን ለምሳሌ ሊረዷቸው የማይችሏቸው ነገር ግን ከፍተኛ ጥቅም ያላቸው እንዲሁም ፋይዳ ያላቸው ማሽኖች መሆናቸውን ነው እንዲሁም ላቦራቶሪዎች መሆናቸውን ነው ያየነው። በተለይ ይህ የጥራትና የጥራት መንደሩ በዋናነትም የጥራትን ባህል ያደረገ ምርቶች እንዲሁም አገልግሎቶችን ወደ ተለያዩ ሀገራት የመላክን መሰረቱን ያደረገ ነው። ይህም ኢትዮጵያ ከዚህ ቀደም የተለያዩ ሸቀጦች ይገቡባታል። ነገር ግን እነዚህ ምን ያህል ተፈትሸዋል የሚለው አጠያያቂ ነበር። እነዚህ ምርቶች በተለይም ደግሞ የተለያዩ ጉዳትን ሊያስከትሉም እንደሚችሉ ነው ተዘዋውረንም በተመለከትነው እንዲሁም ደግሞ ከተለያዩ ባለሙያዎች ጋር በነበረን ቆይታ ያስተዋልነው። ወደ ኢትዮጵያ የሚገቡ ብቻ ሳይሆን ደግሞ ከኢትዮጵያ የሚወጡ ምርቶችስ ምን ያህል ጥራት አላቸው፣ የሚገባቸውን ያህልስ በዓለም አቀፍ ደረጃ ላይ ተቀርበው ተወዳዳሪ ናቸው የሚለውን በዛው ልክ አጠያያቂ እንደነበር ነው ከዚህ ቀደም የተነሳው። ትልልቅ ላቦራቶሪዎች ናቸው አሁን ላይ የተገነቡት። እነዚህ ላቦራቶሪዎች ጥራትን፣ ደረጃን ይመዝናሉ። እንዲሁም ደግሞ ጥራት ያለው ምርቶችን ወደ ተለያዩ ሀገራት በመላክ በኢኮኖሚው የመበልጸግ እንዲሁም ደግሞ ከአፍሪካ ሀገራትም በተለይም በአንደኝነት ሊባል በሚችል መልኩ ተወዳዳሪ ምርቶችን ለመላክ ወሳኝ ምዕራፍ የተጀመረበት አምስት ትልልቅ ግዙፍ የሚባሉ ተቋማትንም ያስተሳሰረ እንዲሁም ደግሞ ያሉት እንደሆነ ለመመልከት ችለናል። በአንዱም ብቻ ለማንሳት ያህል ሴራሚክ ምርቶች ላይ በተለይ የተለያዩ ሀገራት የተለያዩ አፍሪካ ሀገራት ጥራትና ደረጃቸውም መመጠን በማይችሉበት ደረጃ ላይ ናቸው። ነገር ግን አሁን ላይ በዚህ በሴራሚክ ምርቶችን የተለያዩ የኤሌክትሪክ ምርቶች ላይ ጭምር እነዚህ ጥራትና ደረጃቸውን እንዲጠብቁ ትልቅ ስራ የተሰራበት መሆኑን አይተናል። በማታዊ ዜና እወጃ ሰዓታችን እዚህ ያሉት ነገሮች ምንድን ናቸው የሚለውን ተዘዋውረን የተመለከትነውን ወደ ተመልካዮቻችን የምናደርስ ይሆናል። ሰለሞንና ሮዛ።
ባልደረባችን ቶማስ ኃይሉ በስፍራው ተገኝተ መረጃዎችን ስላጋራ እናመሰግናለን። መልካም ቀን ይሁንልህ።
ተመልካቾቻችን፣ የአጀንዳ ጉዳያችን ላይ ቆይታ እያደረግን ነው የምንገኘው። የጥራት መሰረተ ልማት ወይም ደግሞ የጥራት መንደርን ብሔራዊ የጥራት መሰረተ ልማት መገንባቱ ይታወቃል። ከዛ ጋር የተገናኙ ጉዳዮችን እያነሳን ነው። ቀደም ሲል እዚህ ስቱዲዮአችን እንግዳ አለ እንዳልናችሁ እንግዳችን የኢትዮጵያ አክሬዲቴሽን አገልግሎት ዋና ዳይሬክተር ቦንሳ ባይሳ ናቸው። እዚህ አብረውን የሚቆዩ ይሆናል። እጅግ አድርጌ አመሰግናለሁ እዚህ ድረስ ስለተገኙልን አቶ ቦንሳ።
እኔም በጣም አመሰግናለሁ።
እስኪ እንግዲህ የጥራት መንደሩ በውስጡ ያካተታቸው አጠቃላይ መሰረተ ልማቶች ይኖራሉ ተብሎ ይታሰባልና ምንድን ናቸው?
የጥራት መሰረተ ልማቱ ወይም የጥራት መንደር ያካተታቸው አንድ ወደ አምስት ትልልቅ ተቋማትን ነው። የኢትዮጵያ ደረጃዎች ኢንስቲትዩት፣ የኢትዮጵያ conformity ወይም የተስማሚነት ምዘና ድርጅት፣ የኢትዮጵያ ስነ ልክ ኢንስቲትዩት፣ የኢትዮጵያ አክሬዲቴሽን አገልግሎትና የኢትዮጵያ ቴክኖሎጂ አገልግሎትን ያካተተ ተቋም ነው። እነዚህ እንግዲህ በጣም ትልልቅ የተለያዩ የሚመስሉ ነገር ግን በጣም የተሳሰሩና ለአንድ ሀገር ኢኮኖሚ እድገትም ቅድምም ሲገለጽ እንደነበረው አንዲት ሀገር ለማደግ ወይም ደግሞ እውን ብልጽግናችንን እውን ለማድረግ እነዚህ ወሳኝ የሆኑ መሰረተ ልማቶች ናቸውና በዚህ ደረጃ ተመርቆ ለሀገራችን አገልግሎት በመብቃቱም መጀመሪያ ሀሳቡን ላመነጩትም ወደ ተግባር ወይም እውን እንዲሆን ድጋፍ ሲያደርጉ የነበሩ ክቡር ጠቅላይ ሚኒስትሩንም ምስጋና እያቀረብኩ ዜጎቻችንም እንኳን ደስ ያላችሁ ለማለት እፈልጋለሁ።
ጥራት መንደሩን የተመለከቱ ዋና ዋና ጉዳዮችን እያነሳን ነው የምንገኘው። የኢትዮጵያ አክሬዲቴሽን አገልግሎት ዋና ዲሬክተር ቦንሳ ባይሳም የሚሰጡትን መረጃ እየተካተልን የምንቀጥል ነው የሚሆነው። እስኪ እንግዲህ በተለይ የጥራት መንደሩ ከዚህ በፊት ኢትዮጵያ ምን እንዳሳጣትና አሁን ደግሞ ያለው ጠቀሜታ እንደምን ይገለጻል ሊባል ቢችል ምንድን ነው ሊሰጣት የሚችለው ትሩፋት?
እነዚህ የጥራት መንደር መገንባት ጠቀሜታው ብዙ ነው። ቅድም የጠቀስኳቸው ወደ አምስት የሚሆኑ ተቋማት አንድ ላይ መሆን፣ በተለይ የኢትዮጵያ ደረጃዎች ኢንስቲትዩት ዓለም አቀፍ ስምምነት ላይ በተደረሰበት ወይም በሁሉም ዓለም አቀፍ ላይ ተቀባይነት ባለው የአሰራር ስርዓት መሰረት ሁሉም የተለያዩ ባለድርሻ አካላት ከአምራቾች፣ ከምርምር ተቋማትና ከተጠቃሚዎችም ከተለያዩ ጉዳዩ ከሚመለከታቸው አካላት ጋር የተውጣጣ ስታንዳርድ በስምምነት ይዘጋጃል። የ conformity ወይም ደግሞ የተስማሚነት ምዘና ድርጅት የምንለው ደግሞ እነዚህ አገልግሎቶች ወይም ደግሞ ምርቶች በተቀመጠው ስታንዳርድ መሰረት ስለመሆኑ ያረጋግጣሉ። የኢትዮጵያ ሜትሮሎጂ ኢንስቲትዩት ወይም ስነ ልክ ኢንስቲትዩት ደግሞ እነዚህ የልኬት መሳሪያዎች፣ እነዚህ አገልግሎቶችን ወይም ምርቶችን የሚለኩ ወይም ደግሞ test የሚያደርጉ መሳሪያዎች ትክክለኛነታቸውን ከትንሿ ከኪሎ ጀምሮ፣ በየዕለቱ ከምንጠቀምበት ኪሎግራም ጀምሮ እስከ ትልልቅ የኢንዱስትሪ የልኬት መሳሪያዎች ዓለም አቀፍ ተቀባይነታቸውንና ትክክለኛ መሆናቸውን ያረጋግጣል። የኢትዮጵያ አክሪዲቴሽን አገልግሎት ደግሞ እነዚህ የልኬት መሳሪያዎች ወይም ደግሞ የተስማሚነት ምዘና ድርጅቶች ለሚሰጡት አገልግሎት ብቃታቸውን የማረጋገጥ፣ የሚወጡ data ዎች reliability ወይም ደግሞ quality ያቸውን የማረጋገጥና በእነዚህ ተቋማት ላይ የሚሰሩ ባለሙያዎችም ጭምር competent ስለመሆናቸው ወይም ደግሞ ብቁ ስለመሆናቸው፣ አጠቃላይ የአሰራር ስርዓታችን ዓለም አቀፍ መስፈርቱን የተከተለ ስለመሆኑ እነዚህን የተስማሚነት ምዘና ተቋማትን ብቃት ያረጋግጣል፣ እውቅናም ይሰጣል። ከዓለም አቀፉ ተቋም ዓለም አቀፉ ጋር ደግሞ ያስተሳስራል። የቴክኖሎጂ ባለስልጣን አጠቃላይ ወደ ሀገር ውስጥ የሚገቡ ወይም ደግሞ የሚመረቱ ቴክኖሎጂዎችን እንዲቆጣጠር ያደርጋል። ከምንም በላይ እነዚህ የጥራት መንደር ወይም ጥራት መሰረተ ልማት የሚባሉት ለሀገር ውስጥ አምራቾች በዓለም አቀፍ ደረጃ ስምምነት በተደረሰበት ደረጃ ልክ እንዲያመርቱ እገዛ ያደርጋል። እንደገና ደግሞ ወደ ሀገር ውስጥ የሚገቡ ምርቶች፣ ያው ሁላችንም እንደምናውቀው ሀገራችን በአህጉር ደረጃም የአፍሪካ Continental Free Trade Agreement ተፈራርመን ወደ ስራ እየገባን ያለው፣ የዓለም አቀፍ ንግድ ስርዓቱ አባል ለመሆን እየሰራን ያለ ነውና እነዚህ ወደ ተግባር ሲቀየሩ በጣም ብዙ ምርቶችና አገልግሎቶች ወደ ሀገር ውስጥ ይገባሉና በተለይ ከጥራት፣ ከሰው ደህንነት፣ ከእንስሳትና ሰው ደህንነትና የአካባቢን ብክለትን ከመቆጣጠር አንጻር እነዚህ ወደ ሀገር ውስጥ የሚገቡ አገልግሎቶችና ምርቶችንም ጥራታቸውን የማረጋገጥ አቅም ትልቅ አቅም የፈጠረ እነዚህ ተቋማት ወይም ተቋም ነው።
በቅንጅት በጋራ በመስራታቸው።
የኢትዮጵያ አክሪዲቴሽን አገልግሎት ዋና ዲሬክተር ቦንሳ ባይሳ እዚህ ድረስ ተገኝተው ተጨማሪ ማብራሪያ በተለይ በጥራት መንደሩ ላይ ስላደረሱን እጅግ አድርገን ነው የምናመሰግነው።
እኔም አመሰግናለሁ።
መልካም ቀን።